ሄሎ።
አሎ፣ አቤት።
ሰላም ሰላም፣ ረሂማ ነሽ?
አዎ፣ እኔ ነኝ።
Okay፣ ማሻአላህ፣ ዝግጁ ነሽ አይደል አሁን?
አዎ።
በጣም ጥሩ። እስቲ ወደ እስልምና ለመግባት የፈለግሽበትን ምክንያት ብትነግሪኝ ጥሩ ነው። ምክንያት የሆነሽ ነገር ማለት ነው።
አዎ፣ ከዚህም በፊት የምኖረው በጴንጤ ነበር። ፕሮቴስታንት እምነት ነው የምከታተለው።
እሺ፣ ጴንጤ የትኛው ድርጅት? ቃለ ሕይወት ነው ወይስ መካነ ኢየሱስ? የት?
ሙሉ ወንጌል።
ሙሉ ወንጌል። እሺ።
ኢትዮጵያን አሁን እዚህም ብዙ church እገባለሁ እና ብቻ ሁሌ ውስጤ ላይ ጥያቄ ይመጣኛል። ያ ጥያቄ ምንድን ነው? እንዴት እስቲ እና አንደኛ የምፈልገው አምላክ አንድ ሆኖ አንድ ማምለክ ነው። ግን በኢየሱስ ሳምን እግዚአብሔር እና ቁርአንን አነባለሁ፣ መጽሐፍ ቅዱስን አነባለሁ። ሳነብ ግን ኢየሱስ መልእክተኛ መሆኑን ነው ሁሌ የምረዳው። ግን ኢየሱስ ጌታ ነው ሲል ውስጤ ላይ ሁሌም ጥያቄ ነው የሚመጣኝ። ውስጥ ሆኝ ግን በሰው ላይ እንጂ ከፊት እኔ ጥሩ አገለግለ church ላይ ግን ከፊት ለፊት ላይ እንጂ ከውስጥ ደስ አይለኝም። ሁሌም ጥያቄ መጽሐፍ ቅዱስ አነቤና ቤት ራሱ class ሆኜ አንዳንድ ጊዜ ያሰላሰልኩት ማልተኝበት ጊዜ አለ። በጣም በተለይ ደግሞ ዘንድሮ በዚህ ዓመት ላይ እንቅልፍ እምቢ አለ። እንዴት እኔ እንደዚህ ሊሆን ይችላሉ? በቃ እኔ ወደ ሙስሊምና አንድ ፈጣና ስለ ኦርቶዶክሶችም ሲያይ ስለ ጴንጤውም ሲያይ እንዴት አምላክ ቀጥታ ለምን ማምለክ አልችልም? እኔ የማፈልገው አምላክን ብቻ ቀጥታ ማምለክ ነው የምፈልገው።
በጣም ጥሩ ጥሩ አቋም ነው ይሄ። ጥሩ ምርጫ ነው። እውነትሽን ነው እኮ፣ Bible ላይም ቢሆን ኢየሱስ ነብይ ነው፣ መልእክተኛ ነው፣ ሰው ነው፣ የሰው ልጅ ነው እንጂ አምላክ ነኝ ፈጣሪ ነኝ ተገዙኝ የሚል ጥቅስ የለም።
የለም።
አዎ። ስለዚህ ጥሩ አስተውለሻል፣ ጥሩም አንብበሻል፣ ጥሩ ደግሞ አነጻጽረሻል። ቁርአኑ ላይም እንደዛው ነብይ ነው እንጂ የሚለው ነብይነቱም ለእስራኤል ልጆች ብቻ መላኩን የሚገልጸው፣ የእሱንም ክብር ሆነ የእናቲቱን ክብር ቁርአን በጥሩ ሁኔታ ተርኳል። Bible ላይ ባልተተረከ ሁኔታ በቁርአን ነው በደንብ የተተረኩትና ጥሩ መረጃ ነው ያገኘሽው ማለቴ ነው። ማሻአላ። አሁን እንግዲህ ዝግጁ ከሆንሽ የምስክርነቱን ቃል ትሰጫለሽ። እሺ?
እሺ።
እሺ፣ እኔ እንደምለው ተከትለሽ በይ።
እሺ።
አሽሀዱ
አሽሀዱ
አላ ኢላሃ
አላ ኢላሃ
ኢላላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
ረሱሉላህ
ረሱሉላህ
ወአሽሀዱ
ወአሽሀዱ
አነ ዒሳ
አነ ዒሳ
ኢብኑ መርየም
ኢብኑ መርየም
አብዱላሂ
አብዱላሂ
ወረሱሉሁ
ወረሱሉሁ
ላ ኢላሃ
ላ ኢላሃ
ኢላላህ።
ኢለላህ።
ማሻአላህ ተባረከላህ። በአማርኛም እንደግመዋለን። ከአንዱ አላህ በቀር በይ
ከአንድ አላህ በቀር
በሐቅ የሚመለክ አምላክ የለም።
በሐቅ መመለክ አምላክ የለም።
ነቢዩ ሙሐመድም
ነቢዩ መሐመድም
የአላህ መልእክተኛና አገልጋይ ናቸው።
የአላህ መልእክተኛና አገልጋይ ናቸው።
ነቢዩ ዒሳም
ነቢዩ ዒሳም
የመርየም ልጅ
የመርየም ልጅ
የአላህ መልእክተኛና አገልጋይ ነው።
የአላህ መልእክተኛና አገልጋይ ነው።
ኢስላም ሐቅ ነው ብዬ መሰከርኩ በይ።
እስላም ሐቅ ነው ብዬ መሰከርኩ።
አላሁ አክበር፣ አላሁ አክበር። ማሻአላህ። አላህ ጽናቱን ይስጥሽ፣ ብርታቱን ይስጥሽ፣ እድሜሽን በሐቅ ላይ አላህ ያርዝመው። እስከ ህይወት ፍጻሜሽ ድረስ በኢስላም ላይ ጽናቱን አላህ ይስጥሽ። የዚህ ዓለምም ሆነ የወዲያኛውን ዓለም ህይወትሽን አላህ ያማረ የሰመረ ያደርግልሽ። ማሻአላህ በርቺ። እስልምና እውቀትን በመሸመት ላይ ያበረታታል። ወንዱም ሴቱም በእውቀት ላይ ጥረት እንዲያደርግ ኢስላም ይመክራል ማለት ነው። መጪውም የረመዳን ወር ነው። አንድ አምስት ስድስት ቀናቶች ቢቀሩት ነው። እንግዲህ አላህ አድርሶን በሰላም ከሚጾሙት አላህ ያድርገን።
አሜን።
ሌላ እህታችንም አንዲት መስመር ላይ የምትጠብቀኛለች። እሷንም ሻሃዳ አስይዛለሁ ኢንሻአላህ።
እሺ ኢንሻአላህ።
እሺ በርቺ እህታችን።
Group ላይ ጨምረው።
ኢንሻአላህ። እሺ።
እሺ።
እሺ። ሄሎ፣ ሰላም ሰላም እህታችን ደህና ነሽ ወይ? ከዲጃ ነሽ?
አዎ።
ማሻአላህ ጥሩ ነው። እንዴት ነው ዝግጁ ነሽ አሁን ሻሃደተይን ለመመስከር?
አዎ ዝግጁ ነኝ።
በጣም ጥሩ። እስቲ ከመመስከርሽ በፊት ወደ እስልምና ለመግባት ያነሳሳሽ ነገር ምንድን ነው? እስቲ ንገሪ።
እኔ ወደ እስልምና ነገር ዛሬ አይደለም ቆይቻለሁ። ማለቴ ዘመዶቼ ግማሽ ለግማሽ ማለት ይቻላል ሙስሊም ናቸው፣ አጎቶቼ ምናምን።
ማሻአላህ።
እና እነሱም እስላም ሁን ሲሉኝ እኔ ሁኛለሁ እስላም ነኝ ሲጀመርም ነው ያልኳቸው። እነሱም አመኑኝ ማለት ነው። ከዛ እዚህ መጥቼ ስኖረው ጾማለሁ፣ ሰግዳለሁ። አሁን ግን ሲሰማ ለካ ሻሃዳ መቀበል ነበረብኝ። ሻሃዳ አልተቀበልኩትም። አፍሪካ ቲቪ ሳዳምጠው ማለት ነው።
ወደ እስልምና Okay፣ ማሻአላህ በጣም ደስ ይላል።
ለዛ ነው እንጂ እኔ ቆይቻለሁ።
በጣም ደስ ይላል። ክርስትና ላይ ኦርቶዶክስ ነው ጴንጤ ነው የነበርሽው?
እኔ ኦርቶዶክስ ነው የነበርኩት። አዎ፣ ግን
ኦርቶዶክስ ነበርሽ ማለት ነው።
አዎ፣ እኔ ሙስሊም ቤት ሲጀመር ያደግኩት አክስቴ በ12 ዓመቴ ነው ሙስሊም ቤት መኖር የጀመርኩት። ግን ይሄን ያህል ሻሃዳ ተቀበይ ብሎ ያስቀበለኝ ሰው የለም። ግን እኔ በክርስትና ቢሉኝ ምንም ነገር የማውቀው ነገር የለም። በእስልምና ባወራ ነው የሚቀለኝ ማለት ነው።
ማሻአላህ በጣም ጥሩ ነው። ብዙዎች አሁን እንደዚህ በባለማወቅ፣ በስህተት፣ በጋብቻ ምክንያት፣ በተመሳሳይ ሁኔታዎች ምክንያት ምንም ነገር ሳያውቁትና እውነት ወዳልሆነው አቅጣጫ ገብተው የነበሩ ብዙዎች እየተመለሱ ነው። በጣም ደስ ይላል። አሁንም የፊታችን ጁምዓ አላህ ካለ ከነገ ወዲያ ማለት ነው እንደዚሁ ለረጅም ጊዜ ክርስትና እምነት ላይ ከነበረ ከአንድ ወገናችን ጋር እንደዚሁ ውይይት አድርገናል። አሁን ደግሞ የቀረንን ውይይት ጁምዓ ዕለት እንጨርሳለን። አላህ ከፈቀደ ወደ ኢስላም ይገባል። በጌታ አላህ መልካም ፈቃድ ማለት ነው። ማሻአላህ። እሺ፣ አሁን እኔ እንደምለው ተከትለሽ መስክሪ። እሺ።
እሺ።
አሽሀዱ
አሽሀዱ
አላ ኢላሃ
ላ ኢላሃ
ኢላላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
ረሱሉላህ
ረሱሉላህ
ወአሽሀዱ
ወአሽሀዱ
አነ ዒሳ
አነ ዒሳ
ኢብኑ መርየም
ኢብኑ መርየም
ዓብዱላሂ
አብዱላሂ
ወረሱሉሁ።
ወረሱሉሁ።
ላ ኢላሃ
ላ ኢላሃ
ኢላላህ።
ኢለላህ።
ማሻአላህ። በአማርኛም ደግሞ አለን። ከአንዱ አላህ በቀር በይ፣
ከአንዱ አላህ በቀር
በሐቅ የሚመለክ አምላክ የለም።
በሐቅ የሚመለክ አምላክ የለም።
ነቢዩ ሙሐመድም
ነቢዩ ሙሐመድም
የአላህ መልእክተኛና አገልጋይ ናቸው።
የአላህ መልእክተኛና አገልጋይ ናቸው።
ነቢዩ ዒሳም
ነቢዩ ኢሳም
የመርየም ልጅ
የማርያም ልጅ
የአላህ መልእክተኛና አገልጋይ ነው።
የአላህ መልእክተኛና አገልጋይ ነው።
ኢስላም ሐቅ ነው ብዬ መሰከርኩ በይ።
ኢስላም ሐቅ ነው ብዬ መሰከር።
ማሻአላህ ተባረከላህ። አላህ ጽናቱን ይስጥሽ። በኢስላም ላይ አላህ ያጽናሽ። በሐቅ ላይ ሁሌም አላህ ያቆመሽ። እውነታውን እንደተቀበልሽው ሁሉ በዱንያም በአኸራም አላህ የደስታ ህይወትን አላህ ይክፈትልሽ። ባረከላሁ ፊኪ። በርቺ። መጪው የረመዳን ወር ነው አላህ ካለ በረመዳን ወር ላይ ደግሞ በደንብ አድርገሽ እስትግፋር፣ ተውበት በማድረግ ወደ አላህ በመመለስ፣ አላህን በማወደስ፣ በመስገድ፣ የአምልኮት ተግባራቶችሽን በመተግበር በርቺ። እሺ፣ ግሩፖችም አሉን፣ እዛም ላይ እንደገና ጨምረንሽ ትማሪያለሽ። አላህ ያበርታሽ፣ አላህ ይጠብቅሽ እህታችን።
አሚን። ጀዛከላሁ ኸይራን ኡስታዝ።
ወያኪ ማሻአላህ።
አዎ፣ እንትኑን group ኡን ብታስገቡኝ ደስ ይለኛል።
እሺ፣ እናስገባሻለን። አስታውሽኝ በዋትሳፕ ላይ።
እሺ ኢንሻአላህ።
እሺ፣ እንግዲህ አልሐምዱሊላህ በጌታ አላህ መልካም ፈቃድ ሁለቱ እህቶቻችን ከነበሩበቱ የኩፍር ጎራ ወደ ተፈጠሩበቱ ኑር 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 በኑር ወደ ሆነው ዲነል ኢስላም ወደ ተፈጠሩበቱ መንገድ ተመልሰዋል። ለፈጠረን አምላካችን አላህ፣ ለዓለማቱ ጌታ ለአላህ ሱብሓነሁ ወተዓላ የላቀ የከበረ ምስጋና የተገባ ይሁን። اللهم بارك لنا في رجب وشعبان وبلغنا رمضان። ወደ ረመዳኑም አድርሶን በሰላም የምንጾም እንደነዚህ አይነት እህቶችና ወንድሞችንም በኢስላም አላህ እንዲያሰባስብ ሌሎችንም አላህ እንዲያመጣቸው የዘውትር ዱዓችን ነው። የተከበራችሁ ሙስሊም ወንድምና እህቶች፣ በየአካባቢያችሁ እንዲህ አይነት ተመሳሳይ ሁኔታዎች ሊኖሩ ስለሚችሉ በቴሌግራም ወይም በፌስቡክ ወይም ደግሞ በዋትሳፕ እንዲሁም በዩቱብ ቻናላችን ላይ መልእክቶችን አስተላልፉልን።
ሰዎች ወደ ሐቅ በመዝመት ላይ ይገኛሉ። ከመቼውም ከወትሮም በበለጠ በጨመረ ቁጥር ማለት ነው። በተጨማሪ ተጨማሪ በሆነ ቁጥር ማለት ነው ወደ ኢስላማቸው እየተጓዙ ይገኛሉ። ለሌሎችም እንግዲህ ብርሃኑን አላህ ይግለጥላቸው፣ የተሸፈነ የተከደነውን አላህ ይበርግድላቸው፣ ይክፈትላቸው እንላለን። በማስከተል ይህንን የ YouTube ቻናላችንን subscribe እና እንዲሁም ደግሞ like በማድረግ፣ share በማድረግም እንደዚሁ ዳዕዋውን ተደራሽ በማድረግ የአጅሩ ተካፋዮች ሁኑ። ብዙ ጊዜ እኔ ስታዘብ ሐቂቀተን ይህ አይነቱ ጥሪ የአንቢያዎች ጥሪ ነው። ከኩፍር ወደ ሁዳ፣ ከጥመት ከደላል ወደ ሁዳ፣ ከሽርክ ወደ ዒባዳ፣ ወደ ተውሂድ መጣራት የዚህ ኡማ ኃላፊነት ነው። ምንም ባታረጉ እንኳን ሌላውን ነገር ባናስቸግራችሁም እንደው እንደ ቴክኖሎጂውም አካሄድ subscribe እና like ለማድረጉ ራሱ በጣት ለሚነካው ነገር የምትሰስቱ ሰዎች አላችሁ። ይሄንን ባህሪ ተዉት። بارك الله فيكم። ተጋገዙ፣ ከጎናችን ቆሙ። ሌላ የምናስቸግራችሁ ነገር ላይኖር ይችላል። በእርግጥ ኢስላም ባዘዛችሁ ነገር በሁሉም ነገር ላይ መጽናት መቆም መቻል አለባችሁ። መጪው ረመዳን ነው። በተውበት፣ በእስትግፋር፣ በእርስ በርሳችን እንደዚህ በመሰባሰብ፣ ዲናችንን በመጠበቅ፣ ዳዕዋውን ተደራሽ በማድረግና ኡማውን ከአክፍሮት በመከላከል ላይ ልንረባረብ ይገባል። በዚህ ዳዕዋ ላይ ልትተባበሩ ይገባችኋል። በምትችሉት ሁሉ ማድየን ዕልምየን በሆኑ ጉዳዮች እንደውም በገንዘብም ጭምር በሚያስፈልግ ጉዳይ ላይ ትብብር ልታደርጉ የግድ ነው እና በዚህ ላይ እኔም መልእክቴን ላስተላልፍ እወዳለሁ። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላህ ወበረካቱሁ።